World Athletics Champion representing Ethiopia, Letesenbet Gidey.
በጸሎት ተጀምሮ በምስጋና ያለቀ ድል። የዓለም አትሌቲክስ ሻምፒዮና በአሜሪካ ዩጂን መካሄድ ከጀመረ ሁለተኛ ቀኑን አስቆጥሯል። በሁለተኛ ቀኑ ቆይታው ኢትዮጵያ የመጀመሪያውን ወርቅ በጀግናው አትሌት ለተሰንበት ግደይ አማካኝነት አግኝታለች። ለተሰንበት 10,000 ሜትሩን 30 ደቂቃ 09 ሰከንድ ከ94 ማይክሮ ሰከንድ ገብታለች። ይህም የ2022ቱ ፈጣን ሰዓት ነበር። በርቀቱ ስመጥር የሆኑት ሄለን ኦቢሪ፣ ሲፋን ሀሰንና ማርጋሪት ቼሊሞ ነበሩ። በተለይም ለተሰንበት ግደይን እስከ መጨረሻው ድረስ የተፈታተኗት ሄለንና ቼሊሞ ናቸው። ኢትዮጵያውያኖቹ እጅጋየሁ ታዬና ቦሰና ሙላቱ፣ በተለይም እጅጋየሁ ከለተሰንበት ግደይ ጋር የሰሩት የቡድን ስራ ለውጤቱ ትልቅ ድርሻ ነበረው። ለተሰንበት ግደይ በ5000 የመወዳደር እቅድ አላት። የዛኔ ብዙ ላለው፣ አሁን ግን በውጤቱ ደስተኛ ነኝ ከማለት ውጪ ብዙ አላወራም ብላለች። የድርብ ድል ባለቤት ከሆነችው የጥሩነሽን ሪከርድ ትጋራለች። ጥሩዬ በ2005 ሄልሲንኪ ባልደረባ አብዩ ታይበሌ እንደዘገበው እጅጋየሁን ስታጽናና አይዞሽ ጎበዝነሽ፣ ይሄ ወርቅ ነገ ያንቺ ነው እንዳለቻት ጠቅሷል። ኢትዮጵያዊ ህብረት መተጋገዝን፣ የባንዲራን ክብር፣ እልህና ቁጭትን፣ እምነትን ያሳየችን ለተሰንበት ይህ ሁሉ ነገም በድል ጎዳና ላይ ሊያስቀምጣት ይችላል የሚል እምነት አለን። ኢትዮጵያ በ10,000 ሜትር ርቀት በየጊዜው ብቅ በሚሉ ጀግኖች አትሌቶቿ ምክንያት ከዓለም ሻምፒዮናው መጀመር አንስቶ 10 ወርቆች አግኝታለች። ይህ ውጤት ከሌሎች ሀገራት ከፍ ያደርጋታል። 10ኛው ደግሞ በለተሰንበት ተሳክቷል። በጸሎት ጀምራ በምስጋና ዘግተዋለች።
The national anthem of Ethiopia,